ግን እዚህ ይኸውልህ እዚህ ብታይ ማለት ነው ስራ በጣም ነው የቤት ስራ የበዛብኝ። ጠዋት እነሳለሁ፣ ቤት ሳጸዳ፣ ቁርስ ስሰራ ተፍ ተፍ ስል ምሳ ሰዓት ደግሞ እንዴት እንደሚደርስ አላውቅም። ልክ ምሳ ሰዓት ደግሞ ደርሶ የምሳውን ደግሞ ልክ ሰራርቼ ስጨርስ ደግሞ እራት ሰዓት ይደርሳል። ብቻ ምን ልበል ጽዬ፣ በጣም አድካሚ ነው። ቶሎ በመጣሽልኝና አብረን በሆንን ደግሞ በጣም ነው የናፈቅሽኝ። እሺ ጽዬ፣ እወድሻለሁ። ቻው ጽዬ።
ዘጋሽው? ስልኩን የደወልኩት እኔ ምን ቤት ነሽ አንቺ የምትዘጊው?
ከእኔ ጋር አውርተን ጨረስና በቃ ዘጋሁት።
እባክሽ አንቺ አትረቢ።
አረባ ነው እንደውም ልንገርህ፣ የማረባ ከሆነ ቆንጆ ቆንጆ ጥቋቁር አራት መንታ መንታ ልጅ ነው የምወልደው።
ይሄን ፊት ልደጋግሚ ነዋ።
ነው ድሮ ምን የሚስትክ የለችም ብዬ ስንከባከብ ነው የሚገባኝ። እንዴት ግፍያ።
እኔ አለምዬን መቼ ስመታት አይተህ ነው ይህንን ባህሪ ወርሰህ ያደግከው?
አባ እማይሆን ነገር እኮ ስትናገር ተናድጄ ነው እኔ።
ትሰማኛለህ ነው? እኔ እኮ መታኝ ስትለኝ ከሰው ስህተት ከብረት ዝገት አይጠፋም ብዬ ነበር። ለካ ጅሬ ቆንጆ ልምድ ቀስመህ አድገህልኛል።
እኔንም አዳምጠኝ እንጂ አባ። ምንም እኮ የማይሆን ነገር ስትናገራት ሰምቼ ነው።
እና እች ልጅ እኮ እናትህን ደስተኛ አደርጋለሁ ብላ አስባ እንጂ አንተ ቤት በምግብ እጦት እየተሰቃየች መኖር ፈልጋ አይደለም የመጣችው።
ይኸውልህ አባ፣ የእሷን ውለታ ከሆነ መመለስ የምትፈልገው በሌላ መንገድ ትመልስላት። አለቀ። ከእኔ ቤት ግን ትውጣ፣ አልፈልጋትም። በቃ።
ናሆም፣ ሰውን ከቤቴ ውጡ አትበል። ምሩን በምን እንዳጣሃት ረስተኸው ነው?
አባ ሲጀምር እኔ ማንኛችሁም አትረዱኝም። ሲጀምር እማዬ ናት ሰላም የነበረውን ልጅ ውለዱ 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 ብላ የበጠበጠች እንዴ።
አንተ ልጅ ለቤት መፍረስ እናትህን ተጠያቂ እያረካት ነው።
አላውቅም አባ፣ ነገሮች እኮ በጣም በጥሩ ሁኔታ እየሄዱ ነበረ፣ ግን በቃ ድንገት ሳላስበው ነገሮች ከእጅ አመለጡኝ።
ልጄ እባክህን ተረጋጋ። ያለህበት ሁኔታ እኮ ይገባኛል።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትረፍረፍ ይበልልን እያልን ጽናትን ይዘን ከች ብለናል። Like፣ share፣ subscribe ያደርጋችሁ ስለምታበረታቱን እጅግ እናመሰግናለን ማለት ነው። ቦርጨው በሰሙኔ ሳንቲም በራጣ በሰሙኔ ሳንቲም ቺፕስ እየበላህ አድገህ እንዴት በሽታ አትችልም እያለ እንግዲህ የናሆሜን አባት አዛ እያደረገ ይገኛል ማለት ነው። የናሆሜ አባት ናሆሜ ስልክ አለማንሳቱ እጅግ ያሳስቦት ነበረ። እዚች ካፌ መጥቶ የተቀመጠው ማለት ነው። ግን በአጋጣሚ ደግሞ እነሱን ሲያገኛቸው ነገራቶች ወደ ያላሰበበት መንገድ ቀይረው ፊቱን ፈታ አረጉት። በሀዘን የተዋጠውን ፊቱን። የሰኑህት ቦርጭን ስታገኘው እንዴት እንደምትደነባበር ሰኑን በራሷ እንትን style ብቻ እያረገች ወደ ሌላ ነገር እንዳታስብ ሰው እንዳትቀርብ እያረገች እያስፈራራቻት ትገኛለች። እሷና ጥፋተኛውስ ወይስ ባልየው ነበር ጥፋተኛው? እንደ እስር ቤት አስገባቻት እኮ ሰኒን ማለት ነው ኮሰረትን ክሩቤል እንደዛ አይደለም ክሩቤልን ልተው አልችልም ስትላት ሁሉም ነገር ተቀርቡ ሌላ ነገር ነው፣ በኋላ ላይ ግን የሚያመጡትን ነገር አታውቂውም እያለች እንግዲህ አዛ እያደረገቻት ትገኛለች ማለት ነው። አንዳንዴ በሁሉም ሰው አንድ ነው ብሎ መሸምደድ ከባድ ነው። ሁላችንም እንለያያለን እንደ መልካችን ሁሉም ጸባዩ የተለያየ ስለሆነ ክሩቤል ደግሞ በእናቱ ስላደገ እናቱን ስለሚመስሉት የሚጎዳት አልነበረም ማለት ነው። እሷ ግን ትቀበላት አልቻለችም። እንዲ አብራም እንድትሆን ፍቃደኛ አይደለችም ማለት ነው። ነሆ ኩሩቤል ስልክ ሲደውል እንኳን ላንሳው እንዴ ብላ ነው እየጠየቀቻት ያለችው ማለት ነው። አንሺው ስትላት ፊቷ ግን ጥሩ አልነበረም። ቀጥታ ወደ እንትን እየሄዱ ነው፣ ሐኪም ቤት እየሄዱ የኪራን እህት ሊጠይቁ ማለት ነው። ሊዲያ ከኪራ ፎንቃ ገብቶላታል። ኪራን እንግዲህ ወዳጆቹ በዝተዋል። ማንኛውን እንደሚወድ ማንኛውን እንደሚተው አላወቀም። የሰኑ እህት ስትመጣ ቦርጬ እንግዲህ የሚይዘውን የሚጨብጠውን ነገር ያጣል ማለት ነው። ምንም እንደሚያደርግ አላወቀውም። ወዴትም እንደሚሄድ አላወቀውም ማለት ነው። እሷም እሱ ሲመጣ የምትይዘውን የምትጨብጠውን ታጣለች ማለት ነው። ሰኑ ጃኬታን እንኳን እስከምትለብሰው ሲያጣድፋት ሰኑ እንግዲህ ቀጥ ብላ ወደ እነሱ ስትመጣ ቦርጨም የሚይዝና የሚጨብጠውን ባጣ ሰዓት እኔ በዚህ በኩል ልሁን ሲላት አይ እኔ ልወጣልህ ነው ትለዋለች። እሷን በተደነባበረ መልኩ የባሏ ጓደኛ ስለነበረ ባሏ ስለ እሷ ሁሉንም ነገር እንትን ስለሚል እሱም ግን እሷ እንግዲህ እየተፋጠጡ ይገኛሉ። ኪራ ግራ ገብቶት ሁለታቸውንም በደንብ እያዟዟረ ያያቸዋል። ምን እንዲህ ነው እንደዚህ የሚያደርጋቸው እያለ ኪራ ግራ በተጋባ መልኩ እየተፋጠጠ ያያል ማለት ነው። ሰኑም ግራ ገብቷታል። ምን እንደምታደርግ ምን እንደምትይዝ የሰኑ እህት አንዳንዴ ግራ የተጋባኝ ናት። እሷም ግራ ገብቷት ሰውንም ግራ ታጋባዋለች። ቦርጨን በህልሙ አላስተኛው ብላለች። ልቀቂኝ እንዴ ሰዓት ታድርገኝ ምናምን እያለ እንግዲህ በህልሙ ስቃየት አባቱን እያበላችሁ ትገኛለች። ስቃየቱን እሱ ደግሞ በሌሊትም መውራት ጀመርክ እንዴ የቀኑ አልበቃ እያለ ሲለው አብሬ ልተኛ ከዝጉር ብሎ ወጣ ይላል። እሱም አልገባውም ሙዲም እየያዘበት መስሎት ማለት ነው። አንዳንዴ ህይወት ፈተና ናት። ሊዱ ኪራ ሚስቴ ናፍቃኛለች ስልክ ላወራት ነው ሲላት ሌላ ነገር ነው የተሰማት ያለው። ራሷን መቆጣጠር አቅቷታል። የኪራ ፍቅር እንደ ጉድ ገብቶላታል ማለት ነው። ኪራ ግን እየገባው አይደለም ያለው። እንግዲህ እንዴት እንደምትሆን ጽናት ስትደውል ፊቷ ቀየርየር ይላል። ጽናትን እንዲያወራትም አትፈልግም። ከጽናት ጋር እንዳይሆን ነው የምትፈልገው ለራሷ ለማድረግ። ሊዱ ወደ ራስሽ ተረጋጊ፣ እንዴ ምን እያረሽ ነው ብላ ራሷን ትጠይቃለች። ነገር ግን ኪራ ወጥመድ ውስጥ ነው አሁንም እየገባ ያለው። ኪራ የጽናትና የጽናት ብቻ ነው። ናሆሜ እንግዲህ ከዚህ ላይ ራሱን ስቷል። ሜሩ አለመኖሯ ራሱን እየወቀሰ ይገኛል ማለት ነው። ሜሩ አለመኖሯም ደግሞ እጅጉን ተጎድቷል። ይችኛዋ የእናቱ ተከታይ የእናቱ እንትን እሷ ልካበታለች ማለት ነው። እንዲቀሰቅሰው የቢራ ጠርሙሱን ታጋጫለች። አንደኛና ትልቁን ዋስትና የናኦል ትዳር መፍረስ ምክንያቱ እናቱ ናት። የቤቲን እናት ተከትላ ቤቲን ያለለበትን ነገር ሁሉን ነገር እያደረገች የቤቲ እናት ሰይጣኗ የናሆምን ትዳር አፍርሰዋለች ማለት ነው። ናሆምን ቁጥጥር ስር ልታረግሽ ሂዲና ሻወር ግባ ስትለው ልታየኝ እንዳይሆን ብቻ እያለ በዛን ሰዓት ላይ እየተከራከሩ እያለ አባቷ መምጣቱን ተደዋውለው ስለ እናቱ ጋር ተደዋውለው ስለነበረ እያንዳንዱን ነገር አባቱ እውነት እንዲመስለው ብለው እሱን ወደ ሌላ ወጥመድ ውስጥ ከተውታል ማለት ነው። ሊዲያ እንግዲህ ከኪራ ቤት ገባች። ኪራ ቤት መግባቷ ለሷ ትልቅ ነገር ነው። በአንደኛ ላይ ጽናት የለችም። ጽናት በሌለችበት ሰዓት ላይ የራሷን የሆነ ነገር ማመቻቸት ትችልበት ላይ ማለት ነው። በዛ አጋጣሚ ምክንያቱም ጽናት ስለሌለ ኪራ ሁሉንም ነገር በእህትነት ከእሷ ጎን ነው ያለው ማለት ነው። ኪያም አላወቀችም እህቷን ጓደኛዋ ወንድሟ ማፍቀሯ። እሷም ልክ እንደሱ ወንድ በወንድምነት የምታየው ነው የመሰላት። ኪራም እንደዛው እንግዲህ ኪራን ተውላት ለጽናት ማለት ነው። ጨበሪት እየተሰቃየች ያለችው እዚህ እንትን ላይ ጨበሪት ናት። ገና መጠጊያ የላትም ተብሎ ማለት ነው። ሁሉም እየተጫወተባት ያለው ምስኪን የምታሳዝን ጨበሪት ቤቲ እንኳን የእሷ መወጣጫ ለማድረግ በቢላዋ ምላሷን ለመቁረጥ ስትታገል ነበረ ማለት ነው። ቡና አፍሊልን ይላታል ኪራ። ቡና ለማፍላት ተፍ ተፍ እንኳን አላለችም ጨበሪት የኔ እናት። ቤቲ ጽናትን ነይ ሂጂና ጥሪያት እያለች እንግዲህ ጨበሬትን በጥስቅ አርጋ አስራ እያሰቃየቻት ትገኛለች። ጨበሬት ደግሞ ጽናትን አሳልፌ ከምሰጥ ራሴን ግዴኝ ራሴን እንትን በይ ትላታለች። በዛን አጋጣሚ ላይ ነበረ ጨበሬትን ምላስሽን አውጪ ምላስሽን እቆርጥልሻለሁ እያለች እቺ ሰይጣን እንትን ስትል እየነበረችው ማለት ነው። በዛ አጋጣሚ ላይ ናሆሜ ይደርስላታል። ደስ የሚለው ነገር ማለት ነው። ናሆሜ ባይደርስላት እሷ ራሷን ሌላ አደጋ ውስጥ ከታት ነበር።
ሰይጣኗ ማለት ነው። ይሄን ያክል ለኪራንን መውደድ እንደዚህ የሰው ልጅ ከአንድ ጎን ብቻ ሲሆን ፍቅር እንትን ይላል። ናሆም ባይደርስላት ሁሉንም ነገር ስቃየት ውስጥ እያስገባቻት ነበረ።